እንደወጣሁ አንተ ጋር ነው የመጣሁት። አንተ ስልክ አታነሳም እንዴ?
አነሳለሁ። ይኸው ስራ እንደሆነ ታውቂያለሽ። እንዴ እንዴ ግርማ፣
ሳምሪ፣
አልገባኝም። ትተዋወቃላችሁ እንዴ ሁለታችሁ?
ወንድሜ እንዴት ነው የምታውቂው ደግሞ?
ወንድሜ ወንድሜ።
ቆይ ምንድን ነው? የት ነው የምትተዋወቁት?
አብረን ነው አንድ ኮሌጅ ነው የምንማረው። አልገባኝም። ለማንኛውም በኋላ እደውልልሃለሁ።
ምንድን ነው ጮክ ብለህ የምታየኝ?
እሷ እኮ ናት።
እሷ ምን?
ቆይ አንተ ምንድን ነው ችግር ግን?
ወደ ወሬው መሀል ከመግባት በፊት መጀመሪያ የጀመርክልኝ ለምን አጨርስም? ማለት እሷ እኮ ናት። አልገባኝም።
ባለፈው እየነገርኩህ ናታ።
ማለት ፎንቃ ምናምን ገብቶልኛል ያልካት ብቻ እንዳትሆን።
በቃ አንተ ከተማ ውስጥ አንድ ሴት እንኳን አይቀርም አይደል?
የሆነ ፓርቲ ላይ ነው እባክህ የተዋወቅኳት። ደግሞ ያንተ chick መሆኗን በምን አውቃለሁ? የግርማ ነች ተብሎ አልተለጠፈም።
የሚገርምህ እኔ ብቻ ነኝ ለእሷ ስሜት ያለኝ። እሷ ለእኔ አንዳችም ስሜት የላትም። አትወደኝም ጭራሽ።
እንግዲህ ምን አይነት chick እንደሆነች በአይን አይተሃል። መቼም ለአንተ እንደማትሆን ታውቃለህ። ደግሞ ይህቺን ጠብሳለሁ ብለህ ራሷ ነች የምትጠብስ። አንተ ጥብስ ስል የምትሰራው ጥብስ እንዴት እንዳማረኝ። አሁን ስጋውን ይዤ ልምጣ። ጠብሺዋለሽ?
እባክህ የራስህ ጉዳይ፣ ራስህ ጠብሰህ መብላት ትችላለህ። ጥብስ ይለኛል።
ምንድን ነው አላወቅኩም አልኩህ አይደል እንዴ?
ቆይ ግን ለምን ቡና አልጠጪም?
አልጠጣም አልኩሽ እኮ ማለቴ፣ ለምንድን ነው የምታደናቁሪኝ?
ቆይ በእኔ ነው ወይስ በወንድማማቾቹ ነው የተናደድሽው?
እንዴ ምን አናደደኝ? ይሄን ያህል ከምወደው ሰው ጋር እንጂ ስሰርቅ አልተያዝኩኝ።
መቼስ ግርምሽን ፉንቃሽ እንደገባለት ታውቂያለሽ።
ካልነገረኝ በምን አውቃለሁ?
ፍቅር እኮ በአፍ ብቻ አይደለም የሚነገረው። እኔ ግን የሚገርመኝ ቆይ ግርማ ከዛ ኮርማ ጋር ወንድማማቾች ሊሆን ይቻላል? ለነገሩ የእናቶች ዥንጉርጉር ነው አይደለም የሚባለው? በእነሱ አየሁ አሁን ገና።
ስነ ስርዓት እሺ። ቴዲንማ መሳደብ አትችይም።
አይሆንሽም ልጅ ይቅርብሽ።
ምን እንድቀመጥ አልፈለግሽም?
ቆይ ከመሬት ተነስቼ እንደዚህ የምል ይመስልሻል?
ከሰማይም ፈርጠሽ በይኝ አያገባኝም። እሺ ቆይ ይሄን ያህል ምን ሲያደርግ አይተሽው ነው?
ቆይ እሱ ቀኑን ሙሉ ቀሚስ ለባሽ ከማመላለስ ውጭ ሌላ ስራ አለው እንዴ? ይሄ ደግሞ ሀገር ሁሉ ያወቀለት ነገር ነው። ንገሪኝ እስቲ ቆይ ከዚህ በላይ እሱ ሌላ ምን ስራ አለው?
እሰይ ደግ አደረገ።
ዋ በኋላ አወዳደቅሽ መጥፎ ሆኖ ይሄንን አነጋገርሽን ላንቺ እንዳትጠቀሙ።
እንደውም ብሄድልሽ ሳይሻል አይቀርም።
ቆይ ሰው እንዴት ለራሱ ብሎ ሲነግሩት ይሄን ያህል ይጎፈላል?
ሳምሪ፣ ሳምሪ፣
Earphone አድርጌ ስለነበር አልሰማሁህም። እንዴት ነህ ግርማ?
እንዴት ነው? ሰላም ነው?
አለሁ። እንዴት ነህ? ሰላም ነው?
የዘመድ ሰላም ታደርግ ነው አይደል?
ችግር የለውም።
አንድ ነገር ላማክርሽ ነበር፣ ማለቴ ስለ ወንድሜ።
ባለፈው ስለተፈጠረው ነገር ከሆነ በጣም ነው የማዝነው። በእርግጥ እኔ ነኝ ቤትህን አሳየኝ ብዬ እዛ ድረስ የመጣሁት።
ችግር የለውም። አንቺ ምንም አላጠፋሽም።
እኔ ደግሞ እሱ ምንም አላጠፋም እያልኩ ነው።
ወንድሜ ለምን እንደተፈጠረ ስለማታውቂ ይህን ብትይ አልፈርድብሽም።
ማለት
ለጥፋት ነው የተፈጠረው። አንድም ቀን ጥሩ ነገር ሰርቶ አያውቅም። ሁሌ የሴት ልጅ ህይወት እንዳበላሸ ነው ያለው። አንቺን ግን የአንቺን ህይወት ግን እንዲያበላሽ አልፈቅድለትም። በነገራችን ላይ ቤት ሴት ይዞ ሲመጣ አንቺ የመጀመሪያ አይደለሽም።
ገብቶኛል። እባክህ ገና ለገና አንተ ከኔ ፍቅር ስለያዘክ እያጣላኸኝ መሆኑ ነው።
በእውነት እንደዛ አይደለም እያሰብኩ ያለሁት። አንቺ ለምን እንዴት እንዳልታየሽ አላውቅም እንጂ እሱ እኮ ከሴት ስር ጠፍቶ አያውቅም።
ግርማ፣ ልረዳህ ባለመቻሌ በጣም አዝናለሁ፣ ግን ወንድምህን በጣም ነው የምወደው። ይህንን ነገር አምነህ ተቀበል እሺ።
እንዳይጎዳሽ እየተከላከልኩልሽ እኮ ነው ያለሁት።
ስላሰብክልኝ በጣም አመሰግናለሁ። ግን ትልቅ ሰው ስለሆንኩኝ ከዚህ በኋላ ያንተን እገዛ አልፈልግም። አመሰግናለሁ።
አሁንም ወንድሜን አላወቅሽውም ማለት ነው።
ወይዬ ወይዬ ሜሉዬ እንዴት ነሽልኝ? በእናትሽ ዛሬ መችሻለ። ለምን? ኧረ ሜሉ እንዳታስደብሪ፣ ልንቀውጠው ነዋ። ዛሬ እኮ ቅዳሜ ነው። እንዴ ኧረ በእንደዚህ አይነት ነገርማ ቀልድ እንደማላክ ታውቂያለሽ። በቃ እሺ፣ በኋላ እንገናኛለና።
ደሞ ተረኛዋ ማናት?
ሜሉ ትባላለች። እባክህ ክለብ ነው የተዋወኳት። ምን የመሰለች የልጥጥ ልጅ መሰለች። አቤት ስታወጣ አይን የላትም። እንዴት እኮ እንደምወዳት በእናትህ።
ቆይ ግን አንተ መች ነው በአንድ ሴት የምትረጋው? እሺ ሌላው ይቀርቶ በሽታ እንኳን አያሳስብም?
በሽታ ምን HIV ምናምን እንዳትለኝ። እሱ ነገር ከፈንጣጣ ጋር ጠፋ አልተባለም እንዴ? እንዴ ምን ሆነ ነው? ትከሻዬ ልታወልቀው ነው እንዴ?
ሳምሪን ተዋት።
እና ሳምሪን ተውልኝ ለማለት ነው እኔ እንደዚህ ትከሻዬ እንዳታሞ አይደለክኝ? ትቼልሻለሁ። ግን ስማ፣ የሆነ ሳቢ መገፍተር አለብህ።
እየቀለድኩ አይደለም።
እባክህ የራሷ ናት እንደ መሽገር የጣበቀችብኝ። እኔማ ካስጠላችን ቆየች እኮ። ወይ ላጣብስሽ እንዴ?
ችጋር ይጥበስ።
አብሮ ይጥበሰን። ያው አብረን ነው የምንኖረው ብዬ ነው። እሺ
ቆይ ግን አንተ መቼ ነው በሴት ልጅ ህይወት መቀለድ የምታቆመው?
ምንድን ነው የምትለው? ሳምሪን ተውኩላ እንዴ? ደርሰ የሁሉም ሴቶች እንባ ጠባቂ ነኝ ትላለህ?
እሺ አላማ የለም?
ጨርሻለሁ። ወይ ሌላ ጊዜ ላምጣልህ እንዴ? እንዴ ምን ሆነ ነው? ታላቂ ነብዬ ባከበርኩ ጭራሽ እንደ ከበሮ ትመታኛለህ?
ሰው እንዴት በገዛ ህይወቱ እንደዚህ ይቀልዳል? አንተ እኮ ትልቅ ሰው ነህ።
ትልቅ 200 ብር ነው እባክህ። በላውን ከታላቂ ጋር አገናኘኝና በጊዜ ወጥቼ በጊዜ ልግባ።
የለኝም።
የቤት ኪራይ ሲደርስ ከዛ ላይ አቆርጥም እንዴ? ምንድን ነው የምታካብደው?
አሁንም ደግሜ እነግርሃለሁ ከሳምሪ ራቅ።
እኔም እኮ ደግሜ እየነገርኩ ነው። ሳምሪን በእጅ እንዳስገባልህ ከፈለግ አሁኑ ቀብዱን 1000 ብር ስጠኝና አሁኑኑ ስራዬን ልጀምር።
ወይ አልተማርክ ወይ እንደ ሰው ስራ አልሰራህ።
አይ ሳይቸግረኝ ስራ የሚባል ነገር አንስቼ አሁን በቃ ቀን ሙሉ ልትነዘንዘኝ ነው አይደል?
እንዴ ቴዲ ምን እያደረክ ነው?
ሸንኮራ እየበላሁ።
ቆይ ምን ማለት ነው? ተዋለሁ አላልከኝም እንዴ?
ቆይ አንቺ ማን ሆነሽ ነው የምታስቆ?
ምን ማለት ነው?
ወንድሜ ፎንቃሽ በኃይለኛው ገብቶለታል። ያው ደግሞ እኔ እንደምታየኝ አልሆንሽም።
ቴዲ እባክህ አትቀልድ።
ያው ቅር ይሏል ብለሽ ካሰብሽ በእኔ በኩል ከወንድሜ ጋር ብቀጥል ምንም ቅሬታ የለብኝ።
እና አልፈልግሽም እያልከኝ ነው?
አላስፈልግም እያልኩሽ ነው። የምር ግርምሽ ስለ አንቺ በጣም ይጨነቃል። በቀን ራሱ ስንት የስምሽን እኮ እንደሚያነሳው።
ይልቅ ቀልዱን እናቁምና አንድ የምነግርህ ትልቅ ጉዳይ አለኝ።
አልሰማሽኝም መሰለኝ። ከዚህ በኋላ ከኔ ጋር ሳይሆን ጉዳይሽን ከግርማ ጋር ነው የምጨርሽው እያልኩሽ እኮ ነው።
ይችን 3 ቀን በተደጋጋሚ ሲያመኝ ወደ ሐኪም ቤት ሄጄ ነበር።
እና የታይፎይድ እና የታይፈስ መድኃኒትን በትክክል እየወሰድሽ ነው?
በፈጣሪ ቴዲ፣ ለአንዴ እንኳን ቀልድህን አቁም።
ለካ በበሽታ አይቀልድም። እስቲ ንገሪኝ፣ ቁም ነገርሽን ልስማው።
እርጉዝ ነኝ።
ከማ?
ከማን ይሆናል? ካንተ ነዋ።
ይቅርታ፣ አንቺ ግን ምንም አይቀልድ አያምርብሽም።
እየቀለድኩ አይደለም። የ2 ወር ነፍሰ ጡር ነኝ። ልጅህን በሆዴ ይዣለሁ።
እኮ ማን ፈቅዶልሽ?
እባክህ ቴዲ እንደዚህ አትሁን። በእርግጥ አጥፍቻለሁ፣ መጠንቀቅ ነበረብኝ። ግን እሺ አሁን አንዴ ሆኗል። ምን ማድረግ እችላለሁኝ? አሁን እኮ ማሰብ ያለብን ስለ እኔና ስለ ጽንሱ ነው አይደል እንዴ?
እንደውም ሰሚኛለሽ፣ ከዚህ በኋላ አይደለም እኔ አጠገብ ወንድሜ ጋር ላይሽ አልፈልግም። እሺ?
በቃ አሁን እንደዚህ አትሁኝ እሺ። ቀድሞውንም ይሄ ወጠጤ እንደማይሆንሽ ነግሬሽ ነበር እኮ።
በጣም ለመጠንቀቅ ሞክሬ ነበር፣ ግን እንዴት እንደተፈጠረ አላውቅም።
ሲጀመር መጠጥ ጠጥቶ ምን መጠንቀቅ አለ? መጠጡ ራሱ አንድ ጥፋት አይደል እንዴ? አሁን መጸጸቱን ተይና ወደ ውሳኔው እንግባ።
ይህንን ጽንስ በፍጹም መውለድ አልችልም። ታውቂያለሽ፣ አባቴ ከሰማ ሲጥ አድርጎ ነው የሚገለኝ።
ለነገሩ ገና 2 ወር አይደለም፣ አታስቢ፣ ብዙም አያሰጋም። እኔ የማውቀው አንድ ዶክተር አለ፣ እሱን ደውለን እናናግረዋለን።
እባክሽ እንግዲያውስ እንፍጠን።
ቆይ መጀመሪያ ደውዬለት እሱ የሚመቸውን ሰዓት ይቅጠረንና አብረን እንሄዳለን። በቀላሉ የሚገኝ ሐኪም አይደለም። መጀመሪያ ደውለን ቀጠሮ ማስያዝ አለብን።
ቆይ ግን እንዴት ነው ይህ ሁሉ ሰው እያስጠነቀቀኝ እንደዚህ የተሸነፍኩለት?
አጉል ፍቅር ወዲያ ይቅር አለ ከያኑ። ሰው እንዴት ቆይ አጥፊውን ይወዳል?
እኮ በጣም ነው የምትገርመኝ። አንተ የሆንክ ጅል ቢያንስ አትጠላም እንዴ? ምን ሆኖ እንደዚህ የምትበሰብሰው?
እባክህ
ቺኮች ግን ለምን እንደማይወዱ ታውቃለህ? ሁሉ ነገር እኮ odd ስለሆነ ነው።
ሳምሪ እኮ ሰሞኑን ወደ class አልመጣችም።
ራስህን ግን በመስታወት ተመልክተው ታውቃለህ? ካነጋገር ጀምሮ ምንም እኮ ወጣት አይመስልም።
የተፈጠረ ነገር አለ እንዴ?
እስቲ ራስህን ተመልከት። ፀጉርህን ይኸው፣ ጺምህን ይኸው። እስቲ ምን አለ አንዳንዴ እንኳን style ብትጠቀም፣ ምን አለ እንደ ወጣት ብትሆን።
ስለ ሳምሪ ነው እያወራ ያለሁት እኮ።
ስማ፣ ልክ ይቺን ፀጉርሽን ምናምን ካስተካከልሽ በኋላ ማለት ነው ከኔ ጋር ወጥተን ጸዲ ጸዲ ልብሶች እንገዛለን። ከዛ ከስር ጫማ ጣል እናደርግበትና ማለት ነው ያኔ ቺኮቹ በሰልፍ ወደ አንተ ካልመጡ እውነትም እኔ የአራድዬ ልጅ አይደለሁም።
እሺ ስማ፣ ቢያንስ እንኳን ስልኳ ካለ ስጠኝና ደህንነቷ ላረጋግጥ።
አንተ ያማል እንዴ? እሷ ትቅርብህ። ይልቁንስ ማለት ነው ልክ አሁን እንደነገርኩህ አለ አይደል ጽድት እንልና ከዛ በኋላ አንዷን የኮሌጅ chick ጠብሳል።
ስልኳን ትሰጠኛለህ? በጣም እኮ ስለተጨነኩ ነው። ለነገሩ ተው፣ ማርታ አለች አይደል እንዴ? ማርታን አትጠይቃትም?
እባክህ ሆፕ ብላለች።
ምን ብላለች?
አርግዛለች።
ምን? አይደረግም።
ማን አስደነገጠ? እኔ እንኳን ልጄን አርግዣለሁ ስትለኝ እንዳንተ አልደነገጥኩም።
አንተ እርጉም! ወይኔ ግርማ፣ ወይኔ ግርማ! መጀመሪያውንም ይሄ እንደሚፈጠር እርግጠኛ ነበርኩ።
እና ወዴት ነህ? አበባና ብር ውስጠኝ እኔ ዝናብ እስኪያበራ እንዴ የምጠብቀው?
እባክህ የራስህ ጉዳይ።
ሲያስጠላ በእናታችሁ። ይህ ፋራ እድሜ ልኩን ሰው አይሰለጥንም። በእናትህ እኮ ፋራ ከማሰልጠን መቶ ይሻላል።
ስልክ ስደውልልሽ አታነሺም።
ወይ ስልኬ silent ላይ ነበር፣ አላየሁትም ነበር። ሻይ ወይስ ቡና ምን ላምጣ?
ምንም አልፈልግም። ሳምሪን ፈልጊያት ነበር። የት ነው ያለችው?
ስለዚህ ዜናውን ሰምተሃል ማለት ነው። ለነገሩ ዋናው ኮርማ አጠገብህ አይደል እንደ ያለው። ለንግግሬ በጣም ይቅርታ።
እኔ ስለሱ የሚያስጨንቀኝ ነገር የለም። ግን እንዴት ናት በእናትሽ?
ጽንሱን ልታስወርደው አስባለች።
ምን?
እና ምን ታስብ ፈልገህ ነበረ? ወንድምህ እንደሆነ አፍንጫሽን ላሺ ብሏታል። በዛ ላይ አባቷ በጣም አደገኛ ናቸው። እና እሺ ይህች ልጅ ከዚህ ሌላ ምን ምርጫ አላት?
ግን እኮ ማስወረድ አደጋ አለው።
ለእሷ አታስብ። ዝም ብሎ ተራ ቦታ አይደለም የምታስወርደው። ለማንኛውም ነገ ቀጠሮ አስይዘናል።
እኔ እንጃ፣ ምንም ጥሩ ነገር እየተሰማኝ አይደለም።
እባክህ ግርማ፣ የእሷንም ስሜት ተረዳት እንጂ።
እሺ በቃ በማንኛውም ሰዓት ልረዳት ስለምፈልግ ነገ አብሬያት ብሆን ደስ ይለኛል።
ለእሷ አታስብ። እሷ እንኳን ባትፈልግ እኔ እንድትገኝ አደርግሃለሁ።
አመሰግናለሁ ማርቲ።
እባክሽ ሳምሪዬ እንደዚህ አትሁኚ። የወሰንሽው ውሳኔ እኮ አሁን ልክ ነሽ።
አልቻልኩም ማርትዬ። የልጄን የልብ ምት በአልትራሳውንድ ስሰማው መጨከን ያቃተኝ።
እንደዚህ አትሁኚ። በእርግጥ የወሰንሽው ውሳኔ ልክ ነው። ያው ነገሩ መጀመሪያውኑ ምንም አላስደስተኝም ነበረ። ግን ምንም ቢሆን እኮ የልጁ አጎት እኮ ነው።
ስለዚህ ትረዳታለህ ማለት ነው።
ቆይ እንዴት ብሎ ነው እሱም ይረዳኝ? ደግሞ እንደዚህ ሆኜ አባቴ ቤት አልገባም። ልጄን ጎዳና ላይም ቢሆን ወልጄ አሳድገዋለሁ እንጂ።
ምን እያልሽ ነው ሳምሪ? እኔ ያለሁልሽ አይደለ? ወደ እኛ ቤት ወስድሻለሁ። በፍጹም እኔ እያለሁ አትጉለሊ። ያው ለአባትሽ ምን ብለሽ እንደምታስረጂ አላውቅም፣ ግን ቢሆንም እኛ ቤት ትሆኛለሽ።
መቼም ላግባሽ አትለኝም አይደል?
አስፈላጊ ከሆነ ላገባሽ ዝግጁ ነኝ።
እና አጋጣሚውን ተጠቀምክበት ማለት ነው። ቆይ አንተ ምን አይነት ሰው ነህ ግን? የወንድምህን ልጅ እኮ ነው ያረገዝኩት።
ተረጋጊ ሳምሪ። እሱ እኮ ለአንቺ ብሎ ነው ሁሉንም ነገር እያደረገ ያለው።
ለራሱ ብሎ ነው ባክሽ። እሱም ያው የወንድሙ ቢጤ ነው።
አትሳሳች ሳምሪ። አዎ አሁንም ቢሆን በጣም ነው የምወድሽ፣ ግን ለቤተሰቦችሽ ብዬ እንጂ ጋብቻ አሁንም ድረስ መቅረት ይችላል።
አታስቢ የኔ ውድ፣ ብቻ እንኳን ልጅሽ ተረፈ እንጂ የሆነ መላ አናጣም። እስከ ጊዜውም ድረስም ቢሆን ካልሆነ እኔ ጋር ትሆኛለሽ።
ወንድሜ በግድ ኃላፊነቱን እንዲወስድ ማድረግ እኮ እችላለሁ።
ምን እያልክ ነው? በግድ አባቱ ልለው ነው እንዴ?
እና አስረግዞ በየሜዳው መጣል አለበት? አዎ አውቃለሁ፣ ስራ የለውም። በጣም በቤተሰቦቹ አስቸጋሪ ሰው ነው። ግን ያው ታውቂያለሽ፣ ቤተሰቦቼ ኃላፊነት ይሰጡኝ ለኔ ነው። የቤቱን ኪራይም የልብሱንም የማሽኑም የሁሉም ኪራይ ለኔ ነው የሰጠው።
እና ምን ልታረግ ነው?
የቴዲን ድርሻ ቢሆን እሰጣታለሁ። አስፈላጊ ከሆነ እኔም የኔም እሰጣታለሁ። መቼስ ሁሉ ነገር አታብ አይሆንም አይደለ?
የእውነት ግርማ፣ ከጠበቅኩ በላይ በጣም ምርጥ ሰው ነህ።
ወንድሜ ሌላ ነገር አደርጋለሁ የሚልም ከሆነ እንከሰዋለን። ከዚህ በኋላ በሴት ልጅ ህይወት እንዲቀልድ አልፈልግም።
እና የአባትሽን ነገር እንዴት ነው የምናደርገው?
እሱን እንኳን እርሱት። ከዚህ በኋላ የፈለጋችሁትን ያህል ሽማግሌ ብታንጓጉለት እሱ እሺ የሚል አይመስለኝም። በገዛ እጄ ከአባቴ ጋር ተቆራረጥኩኝ።
አታጫችሁም እንዴ? ይሄን ያህል ምንድን ነው? የሰው ልጅ እኮ ነው ያደረገሽው፣ ሌላ ነገር አይደለም አይደል እንዴ? እነሱ እንኳን አላሳድገውም ቢሉ አባቱን ባይቀበል እኔ አጎቷለሁ፣ እኔ አሳድገዋለሁ።
በእውነት ምን እንደምልህ አላውቅም ግርማ። ቅድም ሳላውቅ ተሳስቼ ብዙ ነገር አልኩክ። ግርማ አንተ በጣም የተለየክ ሰው ነክ። እባክህን ይቅርታ አድርግልኝ።
እንደውም እኔ ጋር አሪፍ መላ አለ። ለምን ናዝሬት ለምትገኘው አክስትሽ እዛው ሄደን አንነግራትም? እሷ የሆነ መላ አታጣም። እንደውም እሷ እኮ ለአንቺ ልክ እንደ እናትሽ ናት።
አዎ ለጊዜው ብታዝንብኝም ቢያንስ እሷ ትረዳኛለች።
ካስፈለገ እዛው መቀመጥ ትችላለሽ። ለአባትሽ የሆነ መላ አናጣም።
አይሆንም።
ለምን?
ምክንያቱም እኛ ቤት ነው የምትሆነው። ብዙ ክፍሎች አሉ። አንዱን ተከራይ አስለቅቄላት ሰራተኛ ቀጥሬላት እዛ ትሆናለች።
ግን ወንድምክ?
እሷ አታስቢ። አሁን ሳምሪ የኔ እንግዳ እንጂ የእሷ አይደለች።
ለማንኛውም ግን አክስቷ ይሄን ጉዳይ ማወቅ አለባት።
እሷ አታስቢ። ብቻ እሷ ትረጋጋ እንጂ የሚሆነውን እንደሚሆን እናደርጋለን።
ምናልባት ልጄን አስወርጄ ቢሆን ኖሮ የሁሉ ነገር ማድረግ አይጠበቅብንም ነበረ። የአንድ ሰው ህይወት ለማዳን የሁሉ ርብርብ
የሁለት ሰው በሚለው ይስተካከል። ብዙ ነፍሰ ጡር አይደለ እንዴ ለማስወረድ ሲሞክሩ ነፍሳቸውን የሚያጡት? አሁን የሆነች ምሳ ነገር ለምን አንቀማምስ?
አይገርምም? እኔም የሐኪም ቤቱ ጭንቅንቅ ነው መሰለኝ የራብ ስሜት እየተሰማኝ ነው። ለምን ምሳ አንበላም?
ወይ ወይ የኔ ቆንጆ ቤትዬ አለሁልሽ። ኬክ የሆንሽ ልጅ በእናትሽ ፍቀጂልኝና በእናትሽ አንዴ። እዚህ ደግሞ ምን ትሰሪያለሽ?
ሳምሪ ጁስ ደርሷል እንዴ? አጀሬው መጣል እንዴ? እሱን ተይውና እቺን ጠጫት እስቲ።
ምን እየተካሄደ እንዳለ ልትነግረኝ ትችላለህ?
ምን ነው የልጅን እናት ቤት ስላመጧት ደበረ?
ተው እንጂ ቀስ ብለህ ራስህ አባት ነኝ እንዳትል ብቻ።
ምን ችግር አለ? የወንድሜ ልጅ አይደለ እንዴ? ቢወለድም ልጅ ነው። ሳምሪዬ ጠጭ እንጂ አልተመቸሽም እንዴ? ወይ እንቁላል ልጥበስልሽ እንዴ? ቆንጆ እንቁላል ጠብሼ ላምጣልሽ በእናትህ።
እሺ
እሺ። ጭራሽ እሺ ትላለች እንዴ? ነይ እባክሽ።
ከቤቷ የት ነው የምትወጣው?
አንተ አፍህን ዝጋ ብያለሁ።
አንተ አራዳው አየነ እኮ የገዛ ልጅን የምትከዳ።
ሰማኛለህ? እውነቴን ነው። እሺ ስመለስ ይቺ ልጅ ባገኛት እዚህ ቤት በወንድማማቾች መካከል ትልቅ ጦርነት ነው የሚነሳው። እሺ ጠብቀኝ።
ግርማ፣ ይሄ ነገር ቢቀርብን ነው የሚሻለው።
ምነው አልተመቸሽም እንዴ? ወይ የአቮካዶ ላድርግልሽ እንዴ?
አይ ጁሱን አይደለም፣ ምናልባት እዚህ መቀመጥ የጥሩ ሀሳብ አይመስለኝም።
ሳምሪ ትንሽም ብትሆን እኮ መብትሽ ማወቅ አለብሽ። እንዴ ማንም አስረግዞ ሜዳ ላይ የምትጥለውን ሴት ነው እንዴ? እንደዛ ነው እንዴ የምታስቢው አንቺ ራስሽን?
ግን እኮ
አይ እንደዚህ እንዳትይ ከዚህ በኋላ ጦርነቱ የወንድማማቾች ነው ብሏል። እኔና እሱ ምንፈታ ይሆናል። አንቺ እዚህ ውስጥ አትገቢ። ተግባባን?
ግርማ በደንብ እየተንከባከበሽ እንደሆነ ያስታውቃል። ገና በአንድ ሳምንት ሸዞሽ ለመጣ እኮ።
ብታይ ለስሙ ሰራተኛ ቀጥሮልኛል፣ ግን ሁሉንም ነገር የሚሰራልኝ እሱ ነው። ብታይ ግርማ እኮ የተለየ ሰው ነው።
ያኛውስ?
ያኛውማ ሰሞኑን ምን እንዳገኘ አላውቅም፣ የተረጋጋ ይመስለኛል። ጭራሽ ትላንት ይባስ ብሎ ብርቱካን ይዞልኝ መጣ።
ለራሱ መሆን አለበት።
አይ እባክሽ ለራሱ እንኳን አይደለም፣ ለነፍሰ ጡሯ ነው ብሎ ለግርማ ሰጥቶት ወደ ጓዳ ገባ።
ምናልባት ተሰምቶት ይሆን? ምን አንቺስ ብትሆኚ የዛኔ ዶክተሩ የልጁን የልብ ምት በአልትራሳውንድ ማየት አለብን ሲል አይደል የልብ ምቱን ሰምተሽ ሀሳብሽን የቀየርሽው?
አላውቅም፣ ግን ቴዲያውን ትንሽ የተረጋጋ ይመስላል።
ያርግልሽ ሳምሪዬ። እኔ የምልሽ አባትሽ አዳማ አክስትሽ ጋር እንዳለች ነው አይደለም ያውቁት? ለምን ግን ሽማግሌ አይልክም?
ማን ነው የሚልከው?
ቴዲ ነዋ። መቼስ ግርማ አይሆን።
ህልመኛ ነሽ አንቺ እናቴ።
ምን ችግር አለው? ለነገሩ ግን ሆድሽ በደንብ ሲገፋ ያልሽውን ነገር በሙሉ ለልጁ ሲል ማድረጉ የማይቀር ነገር ነው።
ለልጁ ከሆነ ብሎ የሚያደርገው ምን ያደርግልኛል?
አውቃለሁ፣ ግን ቢያንስ ልጁ አባቱን እያየ እንዲያድግ ይሆናል።
እሱስ ልክ ነሽ። እኔ ስላልተወለደ ልጅ ብዬ አይደል እንዲህ አሳሬን የምበላው።
እኔ የምልህ ግን አሁንም ሳምሪ ትወዳታለህ አይደል?
ምን እያልክ ነው ቴዲ? ምንም ቢሆን እኮ የወንድሜ ልጅ ነው በሆዷ ያዘለችው። ትንሽም ቢሆን የተለወጥክ መስሎኝ ነበር።
እና ምን አናደደ? እኔ እኮ ጥያቄ ብቻ የጠየቁ።
ሁሉም ነገር አለ፣ ሳምሪንም ጨምሮ ማለት ነው። በዛ ላይ ደግሞ ልጅ ልትወልድ ነው። እባክህ ይሄን እድል አታበላሽው።
ለነገሩ ስቀልድ ነው እንጂ እባክህ እኔም ካሰብኩበት ቆይቻለሁ።
የምርህን ነው ወንድሜ?
የሆነ አንድ ሆኗል። ከተፈጠረ በኋላ ምን ማድረግ ይቻላል?
ግድ የለም አንተ ብቻ ለአዲስ ህይወት ራስን አዘጋጅ እንጂ ይሄ ጥርጣሬን እውን ነው የምናደርገው። ለማንኛውም አመሰግናለሁ።
ለምኑ?
አጎት ልታደርገኝ ነው ልበልህ? እና ምን ልስራልሽ ታዲያ?
እንደ ግርማ አሁን አይደል እንዴ ጥብስ ጠብሳልኝ የበላሁት? እኔ ምንም ወደ አልጎደለም።
ስለዚህ የፍራፍሬ ጊዜ ነው ነገሩ።
እባክህ ይቅርብኝ። እኔ ምንም አልበላም፣ ምንም አላሰኘኝም።
አይገርምም? ስምን እያነሳ ነው መጣ። እድሜው ረጅም ነው።
ስለ እኔ ነው ስለ ብዙ ነው። በል እንደለመድኩ አሁን ቆንጆ አድርገህ ስራላት።
እንዴ ከልጅ እናት ጋር ትጫወትም እንዴ?
ግርማ
በቃሽ፣ ቆንጆ ምግብ ሰርቻለሁ ብላ።
ውይ አሁን በልቼ ነው የመጣሁት። ትንሽ ገብቼ ነው ደክሞኛል።
አይገርምም? ትላንት እኮ ሙዝ አምሮኛል ስላልሽው እኮ ነው ይዞልሽ የመጣው። ለነገሩ አንቺ ነሽ የተሳሳትሽው።
እንዴት?
ሙዝ አምሮኛል፣ ምግብ አምሮኛል ከምትዩ መሳም መታቀፍ አምሮኛል አትዩም እንዴ? ለማንኛውም ይህችን ነገር ፈጨት አድርጌ ላምጣልሽ። አሁን ነው የምደርሰው። ሳምሪ ሳምሪ፣ ምን ሆነሽ ነው ሳምሪ? አረ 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 ሰው አለ እንዴ? ሳምሪ ምን ሆነሽ ነው እንዴ? ሳምሪ ንቂ፣ እባክሽ ንቂ። ሳምሪ ምን ተፈጥሮ ነው?
ምን ሆነህ ነው? ምንድን ነው?
እኔም አላውቅም። ብቻ ጁሱን አስቀምጭላት ከወጣሁ በኋላ ስመጣ ነው እንደዚህ ሆና ያገኘኋት። አምቡላንስ ጥራ እባክህ፣ ቶሎ በል ሀብት ነው። ሳምሪ ሳምሪ እባክሽ ንቂ። ወይ ቶሎ በል ሀብት ነው እባክህ።
ሄሎ ሄሎ።
ሳምሪ ሳምሪ ግን ይታወቃል። የገዛ ልጅን እኮ ነው የገደልከው። የገዛ ልጅን።
ሰማኛለህ? አዎ አድርጌዋለሁ። አዎ ሙዝ ውስጥ መድኃኒት ጨምሬ ጽንሱ እንዲጨናገፍ ያደረግኩት እኔ ነኝ። ቢገባህ ለአንተ ብዬ ነው። እሺ አሁን ሳምሪ ነፃ ሰው ነች። እንደፈለክ መሆን ትችላለህ። የወንድም ጽንስ በሆድህ ውስጥ የለም። አሁን ያንተ ማድረግ ትችላለህ። ትሰማኛለህ?
አንተ ወንድሜ ነህ። ነፍሰ ገዳይ፣ ነፍሰ ገዳይ ነህ። እሺ ትሰማኛለህ? በሰማይም ቅጣትን በምድርም ገሃነም አስገባሃለሁ።